ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን፣ የእግዚአብሔር ቤተሰቦች፣ ምእመናን እንደምን ዋላችሁ? እንደምን ዋላችሁ? የሰበሰበን የሚያስተምረን የሚመክረን የሕይወታችንም የነፍሳችንም የስጋችንም ባለቤት ልዑለ ባሕርይ እግዚአብሔር ክብርና ምስጋና ይግባው። ስለ ወንጌል ሁሉን አድርጋለሁ ነው። እንግዲህ እኔ ለተወሰኑ ደቂቃዎች የምናገረው በዚሁ ሀሳብ ነው እና እኛ የምንናገረው እናንተም የምትሰሙት አያሳጣን አያሳጣችሁ እግዚአብሔር በመላ በግምት ከማውራት ከመናገር ይጠብቀን። ተናግረን ማዳን እንኳን ቢያቅተን ተናግረን ለመጥፋት ምክንያት እንዳንሆን ይጠብቀን እግዚአብሔር። ወንጌል የምስራች ነው። ወንጌል የድህነት ቃል ነው። ወንጌል አራት ወንጌሎች ማለት አይደለም። የማቴዎስ ወንጌል፣ የዮሐንስ ወንጌል፣ የማርቆስ ወንጌል ማለት አይደለም። አጠቃላይ የድህነት ትምህርት፣ አጠቃላይ ዘመነ ሐዲስ፣ አጠቃላይ ዘመነ ስጋዌ፣ አጠቃላይ ክርስቶስ ከተወለደበት ጊዜ ጀምሮ ያለው ዘመኑ፣ ጊዜው፣ ሁኔታ ሁሉ በወንጌል ይጠራል። ወንጌል ማለት የድህነት ትምህርት ማለት ነው። ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 3 ቁጥር 8 ላይ ትልቅ ነገር ተናግሯል። እግዚአብሔር ይህንን ወንጌል አስቀድሞ ለአብርሃም ሰበከለት ይላል። ልብ አድርጉ። ለማን ነው የሰበከለት? ለማን ነው የሰበከለት? ለአብርሃም። ምንድን ነው የሰበከለት? ወንጌልን። የትኛውን ወንጌል ቢባል በዘርእከ ይትባረኩ ኩሎሙ አሕዛበ ምድር፣ በዘርህ የምድር አሕዛብ ይባረካሉ የሚለውም ከወንጌል ተካቷል። ይሄ በኦሪት ዘፍጥረት ምዕራፍ 22 ቁጥር 13 ላይ ያለ ኃይለ ቃል ነው። ሐዋርያው ቅዱስ ጳውሎስ ግን ወንጌል የሚባለው ስለ ድህነት የተነገረው ነገር በጠቅላላ ወንጌል ተብሎ ይጠራል። የማቴዎስ ወንጌል፣ የዮሐንስ ወንጌል፣ የሉቃስ ወንጌል የምንላቸው አራቱ ወንጌላውያን ክርስቶስ ከጽንሰት እስከ ዕርገት ድረስ ያደረጋቸውን ጠቅለል ባለ መንገድ ያስተማረው ትምህርት፣ የሰራው ምግባር ትሩፋት፣ ያደረገው ተአምራት ጠቅለል ባለ መንገድ የተነገረበት መጽሐፍ ነው። አሁን ወንጌል ስንል ግን እነዚህን አራቱን መጻሕፍት እያልን አይደለም። አጠቃላይ ዘመነ ስጋዌ፣ የድህነቱ ዘመን፣ የይቅርታው ዘመን ከልደተ ክርስቶስ ወዲህ ያለው ዓመተ ምሕረቱ በጠቅላላ ምን ተብሎ ይጠራል አለ? ወንጌል ተብሎ ይጠራል ነው። እንግዲህ ወንጌል የድህነት ቃል ነው ብለናል። ሰዎች ለመዳን መማር አለባቸው። ሰዎች ለመዳን መስማት አለባቸው። የሚሰሙበትን መንገድ ማስተካከል ነው የእኛ ስራ። ድኖ ማዳን፣ ሰምቶ ማሰማት፣ በልቶ ማብላት ማለት ነው። እንግዲህ ወንጌል ማለት እኔ ባጭሩ ነው የአፋልጉኝ ማስታወቂያ ሁሉ ይመስለኛል አንዳንድ ጊዜ። እንደምታውቁት በአሁኑ ጊዜ ብዙ ሰው ለምን እንደሚጠፋ አላውቅም እንጂ የአፋልጉኝ ማስታወቂያ በዝቷል። ትልልቆች ይጠፋሉ፣ ሕፃናት ይጠፋሉ፣ ጎረምሶች ይጠፋሉ፣ ሴቶች ይጠፋሉ። በሬዲዮና በቴሌቪዥን አይታችሁ ከሆነ እንዲህ ያለ ሰው ጠፍቶብኛል፣ መልኩ ቀይ ነው፣ ጥቁር ነው፣ ጸጉሩ ተላጭቷል፣ አልተላጨም፣ ረጅም ነው፣ አጭር ነው፣ ይህን ቋንቋ ይናገራል፣ ጫማው፣ ልብሱ፣ የሚናገረው ቋንቋ፣ የጠፋበት ቦታ፣ ጊዜ፣ እነዚህ ሁሉ ተጽፎ ነው አፋልጉኝ የሚባለው። የሚፈለገው ሰውዬ ደግሞ ከተገኘ በኋላ የት ማምጣት እንዳለብን ሁሉ በዛው በአፋልጉኝ ማስታወቂያ ላይ ይነገራል። እንግዲህ ትልቁን ፈላጊ በዓለም ላይ ማን ነው? እግዚአብሔር ነው። የጠፋው ማን ነው? ሰው ነው። መቼ ነው የጠፋው? አዳም የበለሱን ቅጠል ከበላበት ጊዜ ጀምሮ የመጀመሪያውን አፋልጉኝ የፈለገው ማን ነው? ራሱ እግዚአብሔር ነው። አይቴ ሀሎከ አዳም፣ አዳም የት ነው ያለው ብሎ ፍለጋ የመጣው ራሱ እግዚአብሔር ነው። ከዚያ በኋላም ደግሞ መነ እፌኑ ኀበ ዝ ሕዝብ፣ ወደ ጠፋው ሕዝብ ማንን እልካለሁ እያለ በነ ኢሳይያስ፣ በነ ኤርሚያስ፣ በነ ሕዝቅኤል፣ በሌሎች በአበይት ነቢያትም ሆነ በደቂቀ ነቢያት እያደረ አፋልጉኝ አናግሯል እግዚአብሔር። ሰዎችን እግዚአብሔር ያልፈለገበት ጊዜ የለም። የሚገርመው ነገር በሽተኞች ሐኪሙን መፈለግና መሄድ ሲገባቸው ሐኪሙ በሽተኞችን የሚፈልግበት ነው። በክርስትና ስንመለከት እግዚአብሔር ወደ በሽተኞቹ መጣ። ልብ አድርጉ። በመሰረቱ በሽተኞቹ ወዴት ነበር መሄድ ያለባቸው? ወደ ዶክተሩ፣ ወደ ሐኪም ቤት መሄድ ያለባቸው በሽተኞቹ ነበሩ። ወደ በሽተኞቹ መጣ እግዚአብሔር። አባ ጊዮርጊስ ዘጋስጫ የሚባለው በ14ኛው መቶ ክፍለ ዘመን የነበረ እምነትን ከእውቀት እውቀትን ከቅድስና ጋር አጣምሮ የያዘው ታላቁ ሊቅ ምን አለ? እስመ እግዚአብሔር ዐቃቤ ሥራይ ውእቱ በመለኮቱ፣ እግዚአብሔር በመለኮቱ ፈዋሽ ሐኪም ነው አለ።
ወፈውሰ ድውያን ውእቱ በትስብእቱ፣ እንደገና በስጋው በሰውነቱ ደግሞ የተቀመመ መድኃኒት ነው አለ። በመለኮቱ መድኃኒት ይቀመማል፣ በስጋው ደግሞ የተቀመመ መድኃኒት ነው አለ። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለ። የተቀመመ መድኃኒት ይሄ ነው። የመጠቀሚያ ጊዜው የማያልፍ፣ ሕፃናት፣ አሮጊት፣ ወጣት፣ ድሃው፣ ሀብታሙ፣ ተራው ሰው፣ ትልቁ ሰው እኩል የሚውጠው የሚጠቀምበት መድኃኒት የሰጠ እግዚአብሔር ነው። ስለዚህ ዐቃቤ ሥራይ መጽአ እምሰማየ ሰማያት አለ። መድኃኒቱን የቀመመው ባለመድኃኒቱ እግዚአብሔር ከየት መጣ አለ? ከሰማየ ሰማያት መጣ። እሱም በወንጌል ሲናገር ምን አለ? ባለቤቱ ሕሙማን ይፈቅድዎ ለዐቃቤ ሥራይ ወአኮ ጥዑያን፣ በሽተኞች ባለመድኃኒቱን ምን ያደርጉታል? ይፈልጉታል፣ ጤነኞች አይደሉም አለ። ባለመድኃኒት የተባለ እግዚአብሔር ነው። በሽተኞች የተባል እኛ ነን። ሐኪም ቤቷ የፈውስ ቦታው ቤተ ክርስቲያን ናት። መድኃኒቱ ከንስሐ ጀምሮ ስጋ ወደሙ፣ ሌሎችም በዚህ ሊካተቱ የሚችሉ ነገሮች ሁሉ መድኃኒት ናቸው። እና ይሄ እንግዲህ ይህንን ለማወቅ እግዚአብሔር የአፋልጉኝ ማስታወቂያውን ያናገረበት መንገድ ነው። ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን በብዙ መንገድ ወንጌልን ሰብካለች። በስብከቱ፣ በሰዓታቱ፣ በማህሌቱ፣ በአቋቋሙ፣ በቅዳሴው፣ በውዳሴው፣ በስንክሳሩ፣ በገድሉ፣ በተአምሩ፣ በድርሳኑ፣ በአራቱ ጉባኤያት፣ በብሉያት፣ በሐዲሳት፣ በመጻሕፍተ ሊቃውንት፣ በመጻሕፍተ መነኮሳት ሁሉ የተሰበከው አዳኙ፣ ፈዋሹ፣ ሕያው፣ ዘላለማዊው መድኃኒትም ባለመድኃኒትም የሆነው ራሱ እግዚአብሔር ነው። ስለዚህ ይህንን ማድረስ ነው የኛ ስራ። የጠፉ ሰው አሁን ዛሬ ብዙ ሰው ጠፍቶ ነው ያለው። በመጠጥ ቤት፣ በዝሙቱ፣ በተንኮሉ፣ በጉቦ፣ በተለያየ ምክንያት ሰዎች ጠፍተውበታል። እግዚአብሔር ዓለም በሰው ብዛት ይጨነቃል፣ እግዚአብሔር ደግሞ ሰው የለኝም ይላል። እነ ቻይና፣ እነ አሜሪካ፣ እነ ህንድ፣ እነ ራሽያ እነሱ ናቸው አየሩን እየበከሉ ከፋብሪካ የሚወጣው ጢስ ኦዞንን እያሳሳ እየተሸነቆረ፣ እግዚአብሔር ስስ ኦዞን አልፈጠረም። ስስ የአየር ንጣፍ አልፈጠረም። ስስ በቂ ጊዜ፣ በቂ መሬት፣ በቂ ነገር ፈጥሯል። አሁን አንዳንድ ሰው ጊዜ አጠረኝ ሲል ትሰሙታላችሁ። እግዚአብሔር 24 ሰዓት ባርኮ የሰጠ እግዚአብሔር የምኝታ፣ የመብያ፣ የማረፊያ በቂ ነው። ማብቃቃት ያቀታቸውና ልክ ገንዘባቸው እንደሚበትኑትና አነሰን እንደሚሉት ጊዜውንም ሳይጠቀሙበት ይቀሩና ጊዜ የለኝም፣ ኑ ወንጌል ተማሩ፣ ጊዜ የለኝም። ወንጌሉን ለሕዝቡ ማድረስ አለብን ነው። የምናደርስበት መንገድ ግን አገልግሎቱን ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 12 ላይ ከቁጥር 12 ጀምሮ ስታነቡ ድርሻ ድርሻቸውን ከፋፍሎ ነግሮናል። ሰው ይላል ቅዱስ ጳውሎስ፣ የቆሮንቶስ ክርስቲያኖች አንድ ችግር ተፈጥሮባቸው ነበረ። አንዱ በአንዱ አገልግሎት እየቀና፣ አንዱ አንዱ የአንዱን አገልግሎት እየተመቀኘ፣ ሰባኪው በዘማሪው፣ ሰይጣን የሚያወጣው ቋንቋ በሚናገረው፣ ቋንቋ በሚናገረው ደግሞ ትንቢት በሚናገረው፣ እርስ በርሳቸው እየተቀናኑ በራሳቸው አገልግሎትና ጸጋ ከመጠቀም ይልቅ በሌሎች አገልግሎትና ጸጋ በመቅናት ጊዜያቸውን ማባከን ጀመሩ። ስለዚህ ቅዱስ ጳውሎስ ለዚህ ትምህርት ምን አይነት ምሳሌ ሰጥቶ አስተማረ? ሰው አለ ቅዱስ ጳውሎስ፣ ሰው የሚባለው ብዙ ነገሮች ተጠራቅመው ነው። ሰውን በዝርዝር ስንጠራው ምን ማለት ነው? ይሄ ምንድን ነው? እጅ ነው አይደል? በምን ይጠቃለላል? በሰው። አፍ ምንድን ነው? ብቻውን ስንጠራው አፍ ነው አይደል? በማህበሩ ሲጠራ ግን ምን ይባላል? ሰው የሚባለው እነዚህ ሁሉ ነገሮች ተሰባስበው ነው አለ ቅዱስ ጳውሎስ። ግን ከነዚህ ውስጥ አለ እመኒ ትቤ እግር አንሰ ኢኮንኩ እምውስተ ነፍስት፣ ዓይን ብድግ ብላ እኔ ባላይ ኑሮ ይህ ሁሉ የሰውነት ክፍል ዋጋ የለውም፣ ስለዚህ ከዛሬ ጀምሮ ከዚህ ማህበር ወጥቻለሁ ብትል ዓይኑና መቀጠል ትችላለች? ትችላለች? አትችልም። ማህበሩ ቢያባረራት እኮ በብልቃጥ የተሞላ ውሃ ማለት ነው። አለቀ። ጆሮ ይታያችኋል። ይህ ጆሮ ይባላል አይደል? ይሄ ቀፎ ነው። ሲም ካርዱ እዚህ ውስጥ ነው ያለው። አሁን አንዳንድ ሰው አገልግሎት መስጫ ውጭ የሆነ ጆሮ አለ። አሁን እዚህ ቁጭ ብሎ ትምህርት የማይሰማ አለ። ጆሮ አለ፣ ግን ሲም ካርዱ ዘግቷል። አገልግሎት አይሰጥም። ከአገልግሎት መስጫ ውጭ ያሉ ሰዎች አሉ። ብትጠሯቸው አይሰሙ። አራት እንትና የሉ። ስለዚህ አሁን ይሄ ጆሮ የየትኛው ማህበር አባል ነው? በጥቅሉ ማህበሩ ማን ይባላል ብያለሁ? ይሄ ምንድን ነው? ከአባላቱ አንዱ ማለት ነው አይደለ? አሁን ጆሮ እኔ ባልሰማ ይህ ሁሉ ድርጅት ዋጋ የለው፣ መረጃ ከየት ያገኛል ብሎ ተገንጥዬ ልቅደግ ቢል ይቺ ጆሮ ተቆርጣ እዛ ጋር ብታገኘ ምንድን ናት? ጆሮ ትርጉም የሚለው ከማን ጋር ሲኖር ነው? ከሰውነት ጋር ሲኖር ነው። አሁን እጅ ብዙ ስራ ነው የሚሰራው አይደል? አይ ይሄ እኮ እኔ እየቆረስኩ እያጎረስኳችሁ ነው፣ እኔ ባላጎርሳቸው፣ እኔ ባልሰራ፣ እኔ ባልጽፍ፣ እኔ ምን ባል ምን ባል ብሎ የሰራውን ስራ ደርድሮ ከማህበሩ ልውጣ ቢልና ጋር ተቆርጦ እዛ ጋር ብታገኙት እጅነቱ ያቆምነ ቁራጭ ስጋ ወርቋል ነው የሚባለው።
እጅ እጅ ሊሆን የሚችለው ከማን ጋር እስካለ ድረስ ነው? ከሰውነት ጋር እስካለ ድረስ ነው። አሁን ባጭሩ ሰሙን እዚህ ላይ እናቁምና ወደ ወርቁ እንሂድ። ቅዱስ ጳውሎስ ይህን ምሳሌ የፈለገው በአገልግሎቱም ውስጥ እንዲሁ ነን አለ። አሁን ዓይን የራሱ ድርሻ አለው፣ እጅ የራሱ ድርሻ አለው። ሁሉም ስራ አላቸው ለማለት ፈልጌ ነው። በዓይን የተመሰሉ መምህራን ናቸው፣ በአፍ የተመሰሉ መምህራን ናቸው። የምላስ ስራው ምንድን ነው? ያን መናገር ነው አይደለ? የመምህራን ስራ ምንድን ነው? መናገር። በጆሮ የተመሰሉ በአእዛን የተመሰሉ ምእመናን ናቸው። የጆሮ ስራው ምንድን ነው? መስማት ነው። በእጅ የተመሰሉ አገልጋዮች፣ ለስራ የሚፋጠኑ የውጭ አገልጋዮች ናቸው ብሎ ተንትኖ ያስቀምጠዋል። በራስ የተመሰለው ደግሞ ክርስቶስ ነው። ወኢትብል ርእስ ትበል አንሰ ኢይፈቅደክሙ፣ ራስ የሰውነት ክፍሎችን በጠቅላላ አልፈልጋችሁም ብትል ህልውና ይኖራታል ወይ? ይኖራታል? ከዚህ በላይ ለምሳሌ አንድ ሰው ቢቆረጥና ቢወርድ ይሄ ብቻውን ይሰራል? ዋናው ሰው የሚባለው ከየት በላይ ነው? ከዚህ በላይ ነው አይደል? ፎቶም የሚለየው ይሄ ነው፣ ከዛ አካባቢ ነው። ከዚህ በታች ያለው ማንም እንደሆነ የሚታወቅ ነገር የለም። ሌላ ሰው ሊሆን ይችላል፣ አይታወቅም። እና ይሄ ራስ ግን ሰውነትን ጠቅላላ የሚያንቀሳቅሰው ዋናው ማዕከላዊ እዝ ያለው የት ነው? ራስ ላይ ነው። ግን በራስ የተመሰለው ደግሞ ማን ነው? ክርስቶስ ነው። ዮሐንስ አፈወርቅ ይህንን ሲተረጉም ምን አለ? ንሕነ አባል ወውእቱ ርእስ እስመ ኀበ ሀለወ ርእስ ህየ ይትጋብኡ ሕዋሳት። እኛ የሰውነት ክፍሎች ነን፣ ክርስቶስ ደግሞ ምንድን ነው? ራስ ነው አለ። በራስ ይመሰላል ክርስቶስ። እጁ የሚንቀሳቀሰው ማን እስካለ ድረስ ነው? ራስ እስካ ሰው እጁ ተቆርጦ ይኖራል፣ ዓይኑ ጠፍቶ ይኖራል፣ እግሩ ተቆርጦ ይኖራል። ራሱ ተቆርጦ የሚኖር ሰው አለ? የለም። ክርስቲያኖች በተለያየ ምክንያት ሊሞቱ ይችላሉ፣ ሃይማኖታቸውን ሊለውጡ ይችላሉ። ቤተ ክርስቲያን ግን ትቀጥላለች። ክርስቶስ ሲለያትን ያን ጊዜ በቁሙ ትሞታለች ማለት ነው። ሰው የሚባለው እኮ ነፍስና ስጋ አብረው እስከኖሩ ድረስ ነው አይደል? ነፍስ ከወጣች በኋላ ስጋ ብቻው ሌላ ስም ይወጣለታል። ምንድነው የሚባለው? ሬሳ ይባላል። ክርስቶስ የተለያት ቤተ ክርስቲያን ባዶ መጋዘን ነው የምትሆነው። ክርስቶስ ነው ራሷ ማለት ነው። ስለዚህ ዮሐንስ አፈወርቅ ራስ የተባለው ክርስቶስ ነው። እጅ፣ እግር፣ ጆሮ፣ አፍንጫ የተባልነው ደግሞ እኛ ነን አለ። ስለዚህ በአገልግሎቱ ውስጥ ዓይንም የዓይንን ስራ እንዲሰራ፣ አሁን ለምሳሌ በሀገር ላይ ወታደር ድንበር ይጠብቃል፣ ነጋዴው ይነግዳል። በየቦታ በየስራ መስኩ ተሰማርተን ሀገር በሰላም ይኖራል። እንደምታዩት በአገልግሎቱም ውስጥ ጳጳሳቱ የራሳቸው ስራ አላቸው፣ ዲያቆናቱ የራሳቸው ስራ አላቸው፣ ካህናቱ የራሳቸው ስራ አላቸው፣ እናንተ የራሳችሁ ስራ አላቸው። በክርስትና ውስጥ ማንም ከአገልግሎት ውጭ የሆነ ሰው የለም። ማንም፣ ሁሉም ስራ አለ። አሁን በዓለማዊ ስራ እንደምታውቁት ከ65 ዓመት በላይ ጨርሷል። እስከ 18ም አልጀመረም። መጨረሻና መጀመሪያው ቦታ የለው። እስከ 18ም ገና ነው ይባላል። ከ65 በኋላም ጫፍና ጫፉ አይፈለግም። ሰው መካከል ላይ ነው የሚፈለገው። እንግዲህ ጠቅላላ የስሜት ሕዋሳት ጡረታ ይወጣሉ ማለት ነው፣ ያቆማሉ። ዓይን ይፈዛል፣ ጉልበት ይደነግዛል። ሰውን ነገር ሁሉ መቼም እንደ መኪና የመለዋወጫ ዕቃ የለውም። ሰውነታችን እንደምታውቁት ይዘን የወጣነውን ነው ይዘን የምንገባ ወደ መቃብርና ሰው ከ65 ዓመት በኋላ ጡረታ ይወጣል። እስከ 18 ዓመት ደግሞ ገና ሩጦ አልጠገበም፣ ምራቁን አልዋጠም ይባላል። በክርስትና ግን በእናቱ ማህፀን ካለው ሕፃን ጀምሮ በምርኩዝ እስከሚሄደው እስከ 90 እስከ 100 ዓመት ሽማግሌ ድረስ ተፈላጊነት አላቸው። እነ ቂርቆስ በሰማዕትነት የሞቱት በ3 ዓመታቸው ነው። የ3 ዓመት ሕፃን በአሁኑ ጊዜ በተፈጨ ድንች አማካኝነት ወደ ምግብ ሽግግር የሚለማመድበት እንጂ በሰማዕትነት የሚሞትበት ጊዜ አይደለም። ካቦለድ ጋር የሚታገልበት ነው። አሁን የአሁኑ ሕፃን እነ ቂርቆስ በዚህ ጡጦ በመጥባት ባለባቸው ሰዓት ወንጌልን የጠቡበት ጊዜ ነው። በሰይፍ የታረዱበት ጊዜ ነው። በእሳት የተጠበሱበት ጊዜ ነው። እንዲያውም እናቱ እንኳን ስትፈራ ጥብኢኬ እም ንፈጽም ገድለነ፣ እማዬ በርቺ፣ ጠንክሪ፣ ይሄ ወላፈን መከራ ያልፋል። ወደ እግዚአብሔርም ሲጸልይ ምን አለ? ትፈቅድኑ ታውዒ ጉንዶ ወትባርክ ፍሬሁ፣ ፍሬውን ባርከህ ግንዱን ልታቃጥለው ነው ወይ? እኔ የተገኘሁት ከእናቴ ነው፣ ፍሬውን ከነ ግንዱ ባርክ እያለ ለእናቱ ጭምር የጸለየው ሕፃኑ በ3 ዓመቱ ነው። የባሰ አለ። ዮሐንስ መጥምቅ በእናቱ ማኅፀን ተናግሯል። እነ ቅዱስ ጊዮርጊስ በ23 ዓመታቸው ነው በሰማዕትነት ያረፉት። በእውነት የ23 ዓመት ወጣት በአሁኑ ጊዜ ዋና ስለ ዝሙት መረጃ የሚሰበስብና የሚያሰራጭ ነው። ከሰይጣን ጋር ሰው ከፍላጎቱ ጋር መዋጋት አቅቶት በየቦታው የሚዝረከረክበት ወቅት ነው። እነ ዮሴፍ በፈርዖን ቤት በዝሙት የተፈጠሩ በ20 ዓመታቸው ነው፣ በወጣትነታቸው። እነ ቅዱስ ጴጥሮስ ለሐዋርያነት የተጠሩት ወደ 55 ዓመት ገደማ ነው ይላሉ አባቶቻችን። አብርሃም ጻእ እምብሔርከ ወተፈለጥ እምአዝማዲከ፣ ከሀገር ውጣ ከዘመዶች ተለይ ተብሎ የተጠራው በ75 ዓመቱ በስተርጅና ነው። ተገረዝ የተባለው በ99 ዓመቱ በሽምግልና ነው። ስለዚህ በእግዚአብሔር ቤት ሕፃኑም ወጣቱም አዛውንቱም ስራ አለው ማለት ከስራ ውጭ የሆነ ሰው የለም። ድርሻ ድርሻ አለው። በወንጌል ላይም በሉቃስ ወንጌል ምዕራፍ 8 ላይ እለተልእካው በነዋዮን ኢየሱስ ክርስቶስን በገንዘባቸው የሚያገለግሉ ነበሩ፣ በሰውነታቸው የሚያገለግሉ ነበሩ፣ በአንደበታቸው የሚያገለግሉ ነበሩ። ስጦታው ልዩ ልዩ ነው ለማለት ነው። ስለዚህ ምዕመናን ማድረግ የሚገባችሁ እንድታደርጉ ለማስተላለፍ ያህል ነው። ቅዱስ ጳውሎስ በነፍሳችን ተወራርደን ነው የምናገለግለው ሲል ነበር። ሰምታችኋል አይደል? ከክርስቶስ ፍቅር የሚለየኝ ማን ነው? ምንም አይለይ፣ እሳቱ ስለቱ። እኛ ግን ገልብጠን ነው የምንጻፈው። እኛ ጻፉ ብባል፣ እኔ ጻፍ ብባል ይሄን መልእክት አሁን ከክርስቶስ ፍቅር የማይለየኝ ማን ነው ብዬ ነው የምጽፈው። ሁሉም ይለየኛል። ማድረግ የምንችለውን ነገር እናድርግ ነው። እንደተባለው በየጠረፉ ያሉ ወንድሞቻችን ድረሱልን እያሉ ነውና እንድረስላቸው። የአፋልጉኝ ማስታወቂያው ይፈልጋችኋል እግዚአብሔር። በወንጌል ላይ ኢየሱስ ክርስቶስ የሆሳዕና ዕለት አህያውን ሂዱና ፈታችሁ አምጡት፣ ለምንድን ነው ብትባሉ ጌታው ይፈልገዋል በሉ አሉ። እግዚአብሔር የሚፈልጋቸው በየጠጅ ቤቱ፣ በየመጠጥ ቤቱ፣ በየዝሙት ቦታው የጠፉ ሰዎች አሉ። እየኖሩ የመሰላቸው ግን የሞቱ ተንቀሳቃሽ ሬሳዎች በየቦታው አሉና እናምጣቸው ማለት። በቤተ ክርስቲያናችን ሰው ሞተ የሚባለው መጀመሪያ መተንፈስ ያቆም ነው። ከዛ እሳት ይቀጥላል። አራቱ ባህሪያት በቅደም ተከተል ማህበሩን እያፈረሱ ይወጣሉ። መጀመሪያ ነፋስ ይወጣል፣ መተንፈስ ያቆማል። ከዛ እሳት ይወጣል፣ ይቀዘቅዛል። ከዛ ውሃ ይወጣል፣ ይደርቃል። ከዛ አፈር ብቻ፣ ማህበሩ ተበታተነ ማለት ነው። ሞተ የሚባለው አፈር ብቻ ይቀራል። ኋላ በዕለተ ምጽአት ደግሞ ነጋሪት ሲመታ ማህበርተኞቹ ተሰባስበው ሰው ሆኖ ይነሳል ማለት ነው።
አውዱ እግዚኦ አምላከ ኃያላን መኑ ከማከ